እውነት እናንተ ጋር ሲኖር ማንም ሰው እናንተ አጠገብ አይሆንም። አንድ ቀን እውነቱ ይወጣል።
ልጅ የላት።
ኧረ ዶክተር በደምብ check።
ሰላማችሁ ይብዛ የተወደዳችሁ ውድ የቻናሌ ቤተሰቦች፣ ዛሬ ሁለት ነገሮችን ነው ይዤላችሁ የቀረብኩት። ይህንን ቪዲዮ እስከ መጨረሻው ሳታዩ ምንም አይነት comment እንዳትጽፉ በዚሁ አሳስባለሁ። መጀመሪያ ይዤላችሁ ወደ መጣሁት ቪዲዮ ሳልፍ ሄሉን ነው ይዤላችሁ የመጣሁት። እንግዲህ ከረዥም ጊዜ በኋላ ድጋሚ እያለቀሰች መጣለች ማለት ነው። የሆነችው ነገር አለ፣ የተናገረችው እጅግ በጣም ብዙ ነገር አለ። ከማርክ ጋም ያለ የተያያዘ ብዙ ነገር አለ። እሱን እስከ መጨረሻው እነግራችኋለሁ። እንዲሁም የራሴን ሀሳብም አስቀምጣለሁ፣ ስላለው ስለ አጠቃላይ ሁኔታው እናገራለሁ ማለት ነው። ሄሉ እንግዲህ በድጋሚ እያለቀሰች መጣለች። ዩቲዩብ እንግዲህ ጀምራለች። እነ ዊና ከፍተው ሰጠዋት። እንግዲህ ጀምራ በራሷ ቻናል መጣ። በራሷ የራሷን ስራዎች እየሰራች ነበረ። በመሀል ግን እንግዲህ ጠፋ ትላለች፣ ከዛ ትመጣለች ምናምን። የነበረውን ነገር እንግዲህ ከማርክ ጋር ሁላችን የምናውቀው ነገር ነው የተፈጠረው ነገር። እንደዚህ የነበራቸው ፍቅር የተለያዩበት ከባድ ሁኔታ አለ። ያልገባበት ሰው የለም። ጣልቃ ለማስታረቅ ሽማግሌ ያልሄደ ሰው አልነበረም። ነገር ግን ነገሩ አይሆንም ተብሎ በአራት ነጥብ ተዘግቶ እሷም የራሷን እሱም የራሱን መንገድ ይዘው ሄደዋል። ለተመልካችም ብዙ ሰዎችን አፍርተው ነበረ። በማርክ ዩቲዩብ ቻናል አብረው እጅግ በጣም ረዥም ጊዜያትን ቆይተዋል። ብዙ ነገር ሰርተዋል። በመሀል ግን ያልታሰበ ነገር ተፈጠረና እኛም የማናቀው እስከዛሬ even የማናቀው ነገር ነው የተፈጠረው ነገር። ተለያዩ ተባለ፣ ተለያዩ። እነሱ ራሳቸው መጥተው ተናገሩ። ውስጣችን እጅግ በጣም አዘነ፣ በጣም ተጨነቅን። እንደውም ውሸት ነው እያልን ሁላ ነበረ። ይመለሳሉ ባካቸው አስታርቋቸውም እያልን በተስፋ ስንጠብቅ ነበር። ነገር ግን የተንቢ መጣ፣ እውነታውን ሁሉን ነገር ተናግራ ይሄ ነው ብለን የምንነግራችሁ ነገር ባይኖርም ነገር ግን ከዚህ በኋላ በጭራሽ በጭራሽ ማርክና ሄሉ አንድ ላይ አታያዋቸውም። ስለዚህ ይሄ የመጨረሻ የማያዳግም መልሳችን ነው ስትል እንግዲህ ለተመልካች መልስ ሰጣ ነበር ማለት ነው። እኛም በቃ የየራሳቸው መልካም ህይወት ይግጠማቸው ብለን ዝም ብለን ነበረ። ሄሉ ግን ዛሬ ሰዎች አልተፋቷትም። በጣም እጅግ በጣም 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 በሚያሳዝን ሁኔታ አሁንም እያለቀሰች ነው የምትገኘው። እንደው physically እንደው እንደዚህ ፊቷን እንኳን አይታችሁ ከዛሬ ስንት ዓመት በፊት አብረው ከማርክ ጋር ስትሰራ የነበረ ቪዲዮ ላይ እና አሁን ያለችበትን ሰውነቷን እዩት እንዴት እንዳለቀ። የምሬ ነው። ውስጧ ያለው ነገር ውጯ ራሱ ይናገራል። እና እችን ልጅ ምን አድርጊ ብላችሁ እግዚአብሔርን ይቆጨናል፣ በኋላ ወይኔ እንላለን። የምሬን ነው ምላችሁ። በጣም ነው የምታሳዝነው። በጣም ተስፋ ቆርጣለች። በጣም ተጨንቃለች። በጣም እጅግ በጣም ውስጧ ደምቷል። የምሬን ነው ምላችሁ። ነገ የሆነ ነገር ብትሆን እናንተ እዚህ ጋር በምትጽፉት ማስፈራሪያ እየደረሰብኝ ነው። እጅግ በጣም ብዙ ብዙ ነገር እዚህ ጋር አውጥቼ የማልናገረው ነገር እጅግ በጣም ብዙ ማስፈራሪያ በስልኬ እየደረሰኝ ነው። ጥፋቴ ምኑ ጋ ነው እያለች እየጠየቀች ነው የምትገኘው። ይሄ ሁሉ እየሆነ ያለው በእናንተ በ commentator ኦች ነው። የምሬ ነው ምላችሁ። እች ልጅ እጅግ በጣም ውስጧ ተሰብሯል። የሆነ ነገር ነገ ከነገ ወዲያ ብትሆን ማለት ነው ይቆጫችኋል። የምሬን ነው ምላችሁ እና ጭራሽ አጠገቤ ማንም ሰው የለም፣ ሰው እያስፈራራኝ ነው። በማርክና በእኔ ጉዳይ በተፈጠረው ነገር እኔን ሁሉ ሰው ተጠያቂ እያደረገኝ ነው። አንቺ ነሽ ጥፋተኛዋ፣ አንቺ ነሽ ገፍተሽ ሄድሽው፣ አንቺ ነሽ የበደልሽው፣ አንቺ ነሽ ያስከፋሽው፣ አንቺ ነሽ ያስቀየምሽው፣ አንቺንማ የራስሽን ህይወት ጀምረሽ እንደዚህ እንደዚህ እያላችሁ በጣም የምታስፈራሯት የምትዝቱባት፣ እጅግ በጣም ያልሆነ ቃላት የሚሰብር ቃላትን የምትናገሩ ብዙ ሰዎች አላችሁ። ይሄን ነገር ችላ ችላ ነው እንግዲህ ሚዲያ ላይ ማንም ሰው ወጦ ማልቀስ አይፈልግም፣ አይወድም። ነገር ግን ያለችበትን ጭንቀት ያለችበትን ሁኔታ ማየት መገመት አይከብደንም፣ በዚህ እንኳን ማለት ነው። እና በጣም እጅግ በጣም ነው የምታሳዝነው። እኔ እምባዬ ነው የመጣው። የምሬን ነው የምላችሁ። ቪዲዮን ሳይ በጣም ነው ያሳዘነችኝ። እነሱ ተለያይተዋል። ይሄ ፍቅር እኮ የማርክ ብቻም አልነበረም፣ የሄሉ ብቻም አልነበረም። የሁለታቸው ፍቅር ነበረ። እንደዚህ ደስተኞች ነበሩ። አንድ ላይ እጅግ በጣም ብዙ ጥሩ የፍቅር ጊዜያትን አሳልፈዋል። ነገር ግን አልሆነም፣ ተለያዩ። ምክንያቱም ፈጣሪ ነው የሚያውቀው። እሷም ተናግራለች፣ እውነቱን እናገራለሁ አንድ ቀን ሁሉም ሰው ያውቃል፣ ይሰማል። እስከዛ ግን እኔን አትውቀሱኝ፣ ከእኔ አትድረሱ፣ ከምናችሁም አልደረስኩም፣ እኔ ምን አጠፋው እያለች እንግዲህ ሰዎችን ህዝቡን እየተማጸነች ነው የምትገኘው። እች ልጅ ምን አጥፍታ እንደሆነ አላቅም። ይህን ያህል እየተበደለች፣ ይህን ያህል እየተሰደበች፣ በጣም ለሴት ልጅ ራሱ የማይገባ ቃላት የማይገባ ነገር ነው እየተናገራችኋት ያላችሁት እና የምሬን ነው ምላችሁ። በጣም ነው የምታሳዝነው። ነገ ይቆጨናል። የሆነ ነገር ብትሆን፣ ራሷ ላይ የሆነ ነገር ብታረግ ነገ ከንፈር መምጠጡ ምንም ምንም ጥቅም የለውም። እች ልጅ ድምጽ ልንሆናት ይገባል። በእውነት ነው ምላችሁ።
አንድ ሴት ስታለቅስ የሆነ ሊሰማን ይገባል። ነገ በእኔ ቢሆንስ፣ ነገ እኔ እንደዚህ አይነት ነገር ቢያጋጥመኝስ ብለን፣ በተለይ ሴቶች ናችሁ ይህንን ነገር እያደረጋችሁ ያላችሁ፣ group ሰርታችሁ group ፈጥራችሁ ሄሉን ለማጥፋት የተነሳችሁ ብዙ ሰዎች አላችሁ። ለእናንተ ልቦና ይስጣችሁ፣ ማስተዋሉን ይስጣችሁ። ግን ተው፣ ይሄ ነገር አይጠቅምም፣ አይጠቅምም። የተንቢ በተሳደበችው ራሱ ወጣ የማዳም ቅመሞችን እጥብ አድርጋ በተሳደበችው ራሱ በአንቺ ተሰደብን እያላችሁ ሄሉን ራሱ ስትሰድቧት ነበር። እንደውም እሷ ምንም በምንም ምንም ምንም እጇ በሌለበት መጣ ይቅርታ ሁሉ ጠይቃ ነበረ። እች ልጅ ምን አድርጊ ነው የምትሏት? ከዚህ በላይ ምን ትሁን? እስኪ አሁን እኔ በጣም ነው የምታሳዝነኝ። የምር እሷ እኮ በጣም ተጎድታለች። አታያትም? እንደው ሰውነቷን እንኳን አይታችሁ ከፍቅር ጋር የተገናኙ ጊዜ አይታችኋታላ። ፍቅርም እንዳለቻት እጅግ በጣም ተቀይረሻል፣ የድሮ ሄሉ አይደለሽም፣ በጣም ተጎሳቁለሻል እያለቻት ነበረ። እና ይሄ ነገር የተፈጠረው ውስጧ ባለ ነገር እጅግ በጣም ታማለች። እጅግ በጣም ውስጧ ብዙ ነገር አለ፣ ያልተናገረችው፣ ያላወጣችው፣ ያላወራችው እህ ብሎ የሚያዳምጣት በሌለበት ሁኔታ በውስጧ የያዘችው ብዙ ነገር አለ። አጠገቤ እህት እናት የለኝም ብላለች እና ጓደኛም ራሱ ያላት አይመስለኝም። እና እች ልጅ ምን አለበት ብናግዛት፣ አለንልሽ ብንላት፣ ካለችበት ጭንቀት ካለችበት ሀሳብ እንድትወጣ ብንረዳት ምን ችግር አለው? መልካም comment ብንጽፍላት፣ ብናበረታታት ከኛ ምናችን ይቀነሳል? ይህን ያህል ከምትሳደቡ፣ ይህን ያህል ከምታንቋሽሿት፣ ይህን ያህል ዝቅ ከምታደርጓት መልካም ሀሳብ መልካም ነገር ብትጽፉላት፣ ካልተመቻችሁ ቪዲዮ የምትሰራው ነገር እንትን ካላላችሁ መውጣት ነው። ከዛ ውጭ ይህን ያህል ማስፈራሪያ፣ ዛቻ፣ ምን በደለች? ይህን ያህል ነፍስ አላጠፋች። ምንድን ነው አርጊ የምትሏት? ይሄ ነገር በጣም ከባድ ነገር ነው። እች ልጅ ተጎድታለች። የምሬ ነው። ነገ ከንፈር ከምንመጥ፣ ነገ ወይኔ ከምንል ዛሬ ላይ ወይ አርፈን እጃችንን ሰብስብ፣ ያልገባን ባልገባን ነገር ውስጥ ገብተን ሀሳብ አስተያየት ከመስጠት እንቆጠብ። አለንልሽን በላት። የምር እኛ የማዳም ቅመሞች አለን፣ ለሁሉም እንተርፋለን፣ ለሁሉም እንበቃለን። እና ቢያንስ እየገባን በቃ መልካም comment እንጻፍላት እንድትበረታ። የምር እንደመሻ አይቀርም። አንድ ቀን ሁሉ ነገር አልፎ ሁሉ ነገር ተስተካክሎላት የተሻለ ህይወት በትምህርቷም ጎብዛ በህይወቷም የተሻለ ቦታ ላይ ደርሳ እንደምናያት ተስፋ አደርጋለሁ። ደግሞ አይቀርም ትደርሳለች። ስለዚህ እኛ ሴቶች ቢያንስ ሴት ልጅ ስታለቅስ ልናይ አይገባም። ፍትህ ስታጣ ስትጎዳ አይተን ዝም ማለት የለብንም። እኛ ሴቶች እርስ በእርሳችን ካልተደጋገፍን እግዚአብሔርን ነው ምላችሁ ማንም ሰው መጥቶ ሊያግዘን ሊደግፈን አይችልም። ስለዚህ እባካችሁ ተዋት፣ ልጅቷ ህይወቷን ትኑርበት። እውነቱ ይወጣል ብላለች። እውነቱ በሚወጣበት ጊዜ ወጦ ሁሉም ሰው ማወቅ ያለበት ይመስለኛል። በዚህ ጉዳይ ላይ ደግሞ ማርክ ራሱ ወጦ መልስ ቢሰጥ እኔ ደስ ይለኛል፣ እውነቱን ለመናገር ወይ አብረው ሆኖ ወይ ብቻውን ማለት ነው። ወደ ሌላኛው ቪዲዮ ሳልፍላችሁ ዛሬ እንግዲህ ሩታና ማርክ አብርሽን ነው ይዤላችሁ የቀረብኩት። እንደሚታወቀው እንግዲህ ወደ ሆስፒታል ሩታ እርጉዝ ናት አይደለችም ከሚለው ቪዲዮ ጀምሮ 3 ቀን ሆነው ሶስት ቪዲዮዎች ነው post የተደረጉት እና እስካሁን ስንጓጓ ምናምን ስንጠብቅ ነበረ። እውነት ለመናገር እኔ አምኜ ነበረ ሁኔታዎቹ ሲናገር አብርሽ ማለት ነው። ግን ዛሬ ዶክተሩ እንደሰማችሁት ምንም አይነት ልጅ የለም፣ ግን እያመመሽ ላለው ለጨጓራሽ ቅመማ ቅመም የበዛበት ምግብ አትብይ ምናምን ብሎ የዶክተር ምክር ሰጧት። ወደ ቤታቸው ተመልሰዋል ማለት ነው። በጣም ያሳቀኝ part ደግሞ አለ ማለት ነው። አጎት ልሆን ነው ምናምን እያለ ጾታ ሲመርጥ ነበረ ማለት ነው። ማርክና አብርሽ ጾታ እየመረጡ ነበረ፣ ምን ይሆናል እያሉ እያሰቡ ነበር፣ እያቀዱ ነበር። እና ሩታ እንግዲህ አጓጉታን አጓጉታን መጨረሻው እንደዚህ ሆኗል ማለት ነው። ልጅ የሚባል ነገር የለም ተብሏል። አብርሽ ደብሮታል። ማርክም እኔ አጎት ለመሆን ተዘጋጅቼ ነበር ብሎ በጣም ከፍቶኛል እያለ ነበር እና ልጅ የእግዚአብሔር ስጦታ ነው። እውነት ለመናገር ደስ ይላል። ግን እኔ ደስ ያላለኝ part ነበረ። እውነቴ ነው። ከምትወደው ከምታፈቀሩ ሰው መውለዷ ችግር የለውም ምናምን፣ ልጅ የእግዚአብሔር ጸጋ ነው። ግን አንዳንዴ የሆነ እንትኖች ሂደቶች አሉ፣ ባህላችን አለ፣ ሂደቶች አሉት እና ከዛ አንጻር መጀመሪያ ትዳር፣ መጀመሪያ ፍቅር፣ ከዛ ትዳር፣ ከዛ ልጅ የሚለው ነገር እሱ አስፈላጊና ዋና ለሴት ልጅ ራሱ ትልቅ ክብር፣ ወግ ማዕረግ የሚያሳይ ነገር ነውና እኔ እንደውም እግዚአብሔርን ነው የምላችሁ አንድ ቤት ራሱ አብርሽና ሩታ የሚያድሩላ አይመስለኝም ነበር። እንኳን አርግዣለሁ ምናምን ተብሎ እንደዚህ እስከ መውጣት ድረስ ይቅርና ማለት ነው አንድ አልጋ ላይ ራሱ አብሮ የሚተኙ ራሱ አይመስለኝም ነበር። እኔ እግዚአብሔርን ብዬ የምልላችኋለሁ ማለት ነው። ምክንያቱም ገና ብዙ step ኦች አሉ ብዬ ስላሰብኩኝ ብዙ ነገር ማስተካከል፣ ብዙ ነገር ማድረግ ያለባቸው ብቻ ብዙ step ኦች ስላሉ በዛ ምክንያት እኔ አብረው የሚያድሩላ አልመሰለኝም ነበር። እሱን እንግዲህ ግልጽ አድርገው ነግረውናል ማለት ነው። እና ብቻ ግን ሩታም ተናግራለች፣ እኔ የራሴ ብዙ እቅዶችና ህልሞች አሉኝ እና ትምህርቴን መጨረስ አለብኝ፣ በእቅድ ነው ህይወቴን መምራት የምፈልገው እና በዚህ ጊዜ ልጅም እንዲፈጠር አልፈለግኩም፣ እቅዴም አይደለም ብላ ተናግራለች ማለት ነው። ጎበዝ፣ አድንቄሻለሁ እና አብርሽ ግን እጅግ በጣም ጓጉቶ ነበረ። ከዛ በላይም ማርክ ራሱ እጅግ በጣም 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 በጉጉት ነበር እየጠበቀ የነበረው። ሆስፒታል ሄደው ዶክተሩ እንዲህ ነው ብሎ እስኪነግራቸው ድረስ አልጠበቁም፣ አላመኑም ነበረና ብቻ ምን ልላችሁ ፈልጌ ነው፣ ልጅ የእግዚአብሔር ስጦታ ነው፣ ደስ ይላል። ግን ደግሞ ሁሉም ነገር በጊዜው በእቅድ ሲሆን ነው ደስ የሚለው ብዬ አስባለሁ። ሩታ ከቤተሰቦች ጋር ያለውን ነገር ገና አላስተካከልሽም። Even ከአብርሽ ጋር ራሱ ጠቅልለሽ ገብተሽ እየኖርሽ አይደለም ያለሽው፣ ለራስሽ ቤት እንደተከራየሽ ነው እንግዲህ ያየውኝ እየሰማው ያለሁት። እና አንዳንዴ ነው አብርሽ ጋር የምትመጪው ምናምን እንጂ ማለት እንደዛ ነው እኔ የሰማሁት። የተናገርሽው ቤት ተከራይተሽ እንደወጣሽ እንጂ አብርሽ ጋር ጠቅልለሽ እንደገባሽ አይደለም። ብቻ ሽማግሌ የሚባል ነገር አለ፣ ቤተሰቦችሽን ማሳመን አለብሽ፣ ብዙ ነገር አለ እና ገና ሰርግ አለ፣ ተማሪ ነሽ ምናምን እና ሁሉ ነገር በእቅድ ሲሄድ ደስ ይላል። እና ማርክ ደግሞ ማለት ነው ዶክተሩ ምን እንዳለው ታውቃላችሁ? ልጅ የሚባል የለም ሲል እንዴት ኧረ ዶክተር ድጋሚ check አድርግ ምናምን እያለ ነበር። እና በጣም ነው የገረመኝ እኔ ራሴ ማለት ነው፣ የሌለው ከየት ይምጣ እያልኩኝ ነበር። እና ብቻ ያው ደስ የሚል ዜና ብንሰማ ጥሩ ነበር፣ ግን ደግሞ ይሄም ጥሩ ነው ብዬ ነው የማስበው። ብቻ ሁሉ ነገር በእቅድ ሲሆን ያማረ ህይወት ይኖራል፣ ያማረ የተስተካከለ ይሆናል ብዬ አስባለሁኝ። ለቀጣይ እንግዲህ ተጋብታችሁ ወልዳችሁ ደግሞ ለማቀፍ ያብቃችሁ። የዛሬው ቪዲዮ ይህንን ይመስል ነበር። Bye bye።